ሰላም ሰላም፣ ውድ የቤቴል ቲቪ ተመልካቾች፣ ነቢይ መስፍን በሹ እባላለሁ። የቤተ ፋጌ ዓለም አቀፍ ቤተ ክርስቲያን መስራችና በእግዚአብሔር ጸጋ ባለራዕይ። አሁን የምገኘው በሳውዝ አፍሪካ ከተማ ውስጥ ሲሆን ጌታ ኢየሱስ ክርስቶስ ፈቅዶ በእግዚአብሔር ጊዜ ወደ ሳውዝ አፍሪካ መጥቻለሁ። በሳውዝ አፍሪካ አካባቢ የምትገኙ ቅዱሳን ጌታ ፍቃድ ቢሆን እግዚአብሔር በሰጠኝ ርዕስ ወይም እግዚአብሔር በሰጠኝ መልእክት መርገም የሰበራ ፕሮግራሞችን በዛ ምድር ላይ አደርጋለሁ። ፊታችን ኤፕሪል 16 እና 17 በ PE ላይ ልዩ የ revival ፕሮግራም ቤተፋጌ ዓለም አቀፍ ቤተ ክርስቲያን ከኢየሱስ ክርስቶስ ሕይወት ቤተ ክርስቲያን ጋር ልዩ ኮንፍራንስ ለ2 ቀን አዘጋጅተናል። በ PE የምትገኙ ቅዱሳን፣ በዙሪያውም ያላችሁ የጌታ ቤተሰቦች፣ ያልዳኑ ነፍሳትን፣ በተለያየ ቤተ እምነት ያሉትን፣ የታሰሩ፣ የታመሙ፣ ጌታ ኢየሱስ ክርስቶስን ተስፋ የሚያደርጉ፣ በተለያየ ቤተ እምነት ውስጥ የሆኑ፣ የሞተውን የሚያስነሳ የትንሣኤ መንፈስ አብሮኝ አለ። የሞት የሚነሳበት፣ እውር የሚበራበት፣ ሽባ የሚተረተርበት በዚህ በ PE ላይ ልዩ የ revival መክፈቻ ፕሮግራም እናደርጋለን። በዚህ ሁለቱ ቀን ላይ እግዚአብሔር ስለዛች ምድር ስጸልይ ወደ ውስጥ የላከው ድምፅ ይሄ ነው። በትንቢተ ኤርምያስ ምዕራፍ 29 ቁጥር 10 ላይ 70ው ዓመት በተፈጸመ ጊዜ ይላል የእግዚአብሔር ቃል ሲናገር፣ 70ው ዓመት የምን የባርነት፣ የጭቆና፣ የሐዘን፣ የሽንፈት chapter በተፈጸመ ጊዜ መጎብኘትንስ እጎበኛቸዋለሁ ይላል። በዚህ 2 ቀን ውስጥ በ PE የምትገኙ ቅዱሳን ኃይል የምንታጠቅበት፣ የእግዚአብሔርን ጸጋ የምንለብስበት ልዩ የተአምራት፣ የነፃ የመውጣት፣ የፈውስ ፕሮግራም በዛ እንጀምራለን። ጌታ ኢየሱስ ክርስቶስ በዚህ 2 ቀን ውስጥ እግዚአብሔር ከሰው አእምሮ በላይ የሆነ ታላቅ ነገር ያደርጋል። በዛ 2 ቀን ውስጥ ኢየሱስ ብቻ ይሰበካል። ስለዚህ በ PE ያላችሁ ቅዱሳኖች፣ የጌታ ድንቅ ስራ የተደረገላችሁ ቤቴል ቲቪን በማየት፣ በዩቲዩብ እጃችሁን በመጫን፣ ከኔ ጋር አብራችሁ በመጸለይ ከኤችአይቪ ነፃ የወጣችሁ፣
ስትመረመር HIV ነፃ ነው።
ከካንሰር ነፃ የወጣችሁ፣
የኔ ጌታ እየተዝቦጠቦጠ ወረደ።
ምስክርነት ያላችሁ ሰዎች መታችሁ በዚህ ፕሮግራም ላይ ምስክርነታችሁን እንድትሰጡ በጌታ ፍቅር አሳስባችኋለሁ። የእግዚአብሔር ጊዜ ደርሷል። በሳውዝ አፍሪካ ላይ የናዝሬቱ ኢየሱስ ያልፋል። ከሰው አእምሮ በላይ የሆነ ነገር ይሆናል። አምናለሁ። እግዚአብሔር ልኮኛል። በዚህ ምድር ላይ እግዚአብሔር ብዙዎችን ከታሰሩበት ነፃ ያወጣል። በተለያየ አይነት ቀንበር ውስጥ ያሉ ሰዎች ይፈታሉ፣ ቀንበራቸው ይሰበራል። አምናለሁ። በዚህ በ PE የሚደረገው ፕሮግራም እስክንመጣ ድረስ እየጸለያችሁልን የእግዚአብሔርን ፊት እየፈለጋችሁ እንድትጠብቁ በጌታ ፍቅር አሳስባችኋለሁ። የናዝሬቱ ኢየሱስ ዛሬም ያው ነው። የኔ ጌታ ያድናል፣ ይታደጋል። ተባረኩ።